ስራ ተሰራ ደጋሹ ሜዳ ላይ ጨዋታው ደራ። አውና በለውና ሁሉም ፈሽ ነው ፏ በቀና ለቀናው ብዙ አለ ገና ገና መጣም በለው ገና እኛ ሁሉም ሰላም ደና ለኛ ቀስ በቀስ ነው ለመድረስ ከተራራው ጫፍ እስከዛ ድረስ ሁሉ ፈሽ ነው ገበታውን በበሽ ነው። ትላንት ቤቴ የነበረው ጨዋታ ዛሬ ደጅ ነው። ሁሉም ፈሽ ነው ገበታውን በበሽ ነው። ትላንት ቤቴ የነበረው ጨዋታ ዛሬ ደጅ ነውና ፈሽ ነው ሁሉም በሽ ነው።
እድላችን በሽበሽ፣ ስሜታችን ፏፈሽ ነው። በወኔ አንድ ወደፊት። ሳፋሪኮም ኢትዮጵያ።
ሁሉም በሽ ነው።
እንደምን አረፈዳችሁ ተመልካቾቻችን። ዛሬ እዚህ ከኢትዮጵያ ወጣቶች ስፖርት አካዳሚ እንገኛለን። ከኢትዮጵያ ታዋቂ አትሌቶች አንዱ ከሆነው ከአትሌት ገዛኸኝ አበራ ጋር የኢትዮጵያን ክብር በኦሎምፒክ እንዲሁም በማራቶን ከ32 ዓመት በኋላ ከማሞ ወልዴ ድል 32 ዓመት በኋላ የሀገራችንን ባንዲራ በማራቶን ከፍ ብሎ እንዲውለበለብ ያደረገው ታዋቂው አትሌታችን ጋር እንዲሁም የኢትዮጵያ አትሌቲክ ፌዴሬሽን ምክትል ፕሬዚደንት ጋር ዛሬ የ training ና የቃለ መጠይቅ ይኖረናል። አብራችሁን ቆይታችሁ እንድትከታተሉ በአክብሮት እንጋብዛለን። የመጀመሪያዋ የአንተን የአትሌቲክስ እንደው ሩጫ ልሩጥ የምትለዋን የቀሰቀሰችብህን እንደው አጠር አድርገህ ብትነግረኝ።
አጀማመሬ የትውልድ ቦታዬ አርሲ ነው የተወለድኩት። እንደ ማንኛውም እንግዲህ አትሌቶች የሚወጡት ከአርሲ ነው። አጋጣሚው በብዛት ገጠር የገበሬ ማህበር ውስጥ ነው። ጉለሌ ዲብር የምትባል ትንሽ የቀበሌ ውስጥ ነው የተወለድኩት። በእረኝነቱ ከብት፣ ፍየል፣ በግ ምናምን ጠብቀህ ወጥተህ እድሜ ደግሞ ለትምህርት ከደረሰ በኋላ ወደ ትምህርት ቤት ትላካለና ከተላክ በኋላ ሁለተኛ ክፍል ሆኜ በምማርበት ሰዓት ህብረተሰብ የሚባል subject ነበርና የአበበ ቢቂላና የማሞ ፎቶ እዛ ላይ ነበርና ገድላቸው እዛ ተጽፏል። ረጅም ነው። በልጅነት እድሜ ነው ይህንን የምትለው እንግዲህና እንማር ነበርና እንደገና በስፖርት ክፍለ ጊዜ ደግሞ ስንወጣ የእግር ኳስ ሜዳ አለ፣ እዛ ትዞራለህ። በስፖርት ክፍለ ጊዜ ያው አንድ subject ስፖርት ትማረዋለህና ከዛም በኋላ እንግዲህ እዛ ውስጥ እሱን እያየው እሱን እየተማርኩ ነው ያደግኩትና አድጌ ወደ ሁለተኛ መለስተኛ ደረጃ ትምህርት ቤት በማልፍበት ሰዓት almost 10 ምናምን ቤት ሆኜ ማለት ነው ደርሶ መልስ 24 ኪሎ ሜትር እየተመላለስኩ እማር ነበርና ውቂያ እየወቃን የእህል ከአባቴ ጋር ክምር አለ፣ የእህል ክምር፣ እዛ ስር ትንሽዬ ሬዲዮ አስቀምጠን የስፖርት ክፍለ ጊዜ እየሰማው ልክ ጆሮዬ ውስጥ የገባ አንድ የፈረንሳይ ዜጋ 21 ኪሎ ሜትር 1 ሰዓት ከ2 ደቂቃ ገባ የሚል ሰማውና በጣም እንትን አልኩ። አባቴ አብረን ነው ውቂያውን የምንወቃው። ጠየቅኩት ማለት ነው። እንዴ እንዴት ነው ግን 1 ሰዓት ከ2 ደቂቃ 21 ኪሎ ሜትር ይፈጅበታል?
ከዛ ባነሰ ማለቅ
ባነሰ ማለቅ ይችላል። እኔ ደግሞ እዛ ሳንታ almost 24 ኪሎ ሜትር ደርሶ መልስ
ትምህርት ቤት ስትሄድ
እማር ነበርና እንዲህ አሳንሰህ እኮ መግባት ትችላለህ አለኝ አባቴ። ከዛም በኋላ በቃ እኔ በማግስቱ ቁምጣ ገዛውና ሰፈር ውስጥ መሮጥ
ተለኮሰ ማለት ነው የገዛኸኝ አትሌቲክስ።
ከዛም በኋላ በቃ ተጀመረ። በተወሰነ ጊዜ አሰላ የአጎቶቼ ልጆችና አክስቶቼ ልጆች ነበሩ። እነሱን ጠየቅኳቸውና እንዴት ነው አሰላ ከኛ 50 ኪሎ ሜትር ይርቃልና ስፖርት እዛ training የሚሰሩ አሉ፣ የ training አይታወቅም የሚሮጡ አሉ ወይ ምናምን ብዬ ስላቸው እንዲህ ያሉ ብዙ ነው እዛ የሚሮጡት አሉ። እዛን ሰዓት ደግሞ አያቴ እዛ አሰላ፣ እህቴ እዛ እሷን ትጦር ነበረ። ተነሳሁኝና እኔ በቃ እዛው አካባቢ ላይ አንድ ወር አካባቢ ዝም ብዬ ሮጥ ሮጥ አልኩ። ከዛ አሰላ ተነስቼ ሄድኩ ማለት ነው። ማጣሪያዎች ነበሩ። እዛ እንደሄድኩ አንደኛ ወጣው።
በ4 ወር training ነው ያልከኝ አይደል? አሸነፍክ።
አሸነፍኩኝ።
የኦሮሚያ ደግሞ ማጣሪያ ገባ።
እንደገና ተደረገ። እሱንም አሸነፍኩ። ደምሴ ዳምጤ በዛን ሰዓት interview አደረገኝ ከዚህ መጥቶ። ከዛ እንግዲህ ተጀመረ ነገሩ።
ስለዚህ በደንብ
እንግዲህ አካባቢ ላይ እንግዲህ በጣም በዛም በምንሮጥበት ሰዓት ዘመዶቻችን፣ የአካባቢው ሰው እንዲህ ነው ለምንድን ነው የሚሮጡ አይታወቅም። እኛ አካባቢ ላይ ሩጫ ለምንድን ነው ፊት አሳይተ አንተ ሳይረዳ አባቴ በጣም ይናገሩት ነበረ። Challenge ነበረው። እንግዲህ በዛ challenge ውስጥ ወጥተህ ነው እንግዲህ ትልቅ ቦታ የምትደርሰው። ከዛም በኋላ ነው እንግዲህ ወደ አዲስ አበባ ወደ ሙገር ክለብ የመጣሁበት ሁኔታዎች ያሉት።
የመጀመሪያህን የውጪ አትሌቲክስ ተሞክሮህን ውድድርህን?
እዛው ክረምት ላይ ማለት ነው training እየሰራን እያለን ተስፋዬ ቶላ ጋር እዚህ ደግሞ 21 ኪሎ ሜትር የውጭ ሩጫ ያለው 21 ኪሎ ሜትር አለ አዲስ አበባ ላይ። ስለዚህ እሱን time trial ማለትም ማጣሪያ ለማለፍ እዛ training አደረግኩኝ። ወደ አዲስ አበባ መጣን። እሱን ሁለተኛ ወጣ። ከ1 እስከ 5 ነው የሚመረጠው። እዛ የሰማሁበት በሬዲዮ የሰማሁበት ፈረንሳይ ሀገር አዎ፣ ፈረንሳይ ሀገር ነበረ ዝግጅቱ።
መኪናዋን ልታሸንፍ።
እዛ ወደ ፈረንሳይ ሀገር ኢትዮጵያ ወክዬ ሄድኩ ማለት ነው።
እንግዲህ ይያዛል አይደል? የመጀመሪያ ውድድር ፈረንሳይ፣ አሁን ደግሞ ከስንት ዓመት በኋላ ኦሎምፒክ።
ኦሎምፒክ።
በጣም ደስ ይላል። እንግዲህ ትልቁ ድል የኢትዮጵያ በኦሎምፒክ ሲድኒ ይመስለኛል ገዛኸኝ፣ እና ኢትዮጵያ አጥታ የነበረውን ለረጅም ዓመታት የማራቶን ወርቅ ያስመዘገብከው አንተ ነህ እና ከመሄድ በፊት የመጨረሻው training ኣችሁን እንጦጦ ነበር።
ሚኒማውን አምጥተን ለኦሎምፒክ ለሲድኒ ማለት ነው። የመጨረሻው training እንጦጦ ነበር። እዛ training ሰርቼ ልክ ጨርሰን ሰርቪስ የቆመው እዛው እንጦጦ ቤተክርስቲያኑ ጋር ነበረ። ገብቼ ስለት ተስዬ ሲድኒ ተጓዝን ማለት ነው።
የሲድኒ ደግሞ ውድድሩ የማርያም ቀን ነበረ ተገጣጥሞ።
የማርያም ቀን ነበር። አዎ፣ ተገጣጥሞሹ በጣም ይገርማል። ያለታ ደግሞ የአመቱ ማርያም መስከረም 21።
የአመቱ መስከረም
ከዛ በቃ እዛ ልክ ታቦቱ ወጥቶ ገና ሳይገባ ነው እኔ ልክ ሄጄ ክር ስቆርጥ ታቦቱ ቆሞ እልል የተባሉ አሉ። አዎ፣ ታቦቱ already ወደ እንትን ሳይገባና በጣም ገድሉ በጣም ታሪካዊ የሚያደርገው አንዱ እዛ ቦታ ላይ እንግዲህ እመቤቴም ረድታኛለች ብዬ አስባለሁ።
ሲድኒን ደግሞ ትልቅ ለየትም የሚያደርገው በውድድሩ መሀል ላይ ወደ 14ኛ ኪሎ ሜትር ላይ ወድቀህ ነበርና ከዛ ተነስተህ ትልቅ መድማት ነበርና እስቲ እንዴት ታስታውሰዋለህ?
በጣም ከባድ ነው። ልክ እንደዚህ curve ዞረን ቁልቁለት ነበረና እዛ 14 ኪሎ ሜትር ላይ ብዙም አልተበተኑም። ጅብ ብለን ያለ ነው። መሀል ላይ ድንገት ገባሁኝና ፊት ለፊት ላይ ወደኩኝ። ይሄ ጉልበጤ እንደዚህ እንዳለ ተጋጠ። ከዛ ተነስቼ እንትን ስል በቃ ደም እንዳለ ወርዶ ነጭ ካልሲ ነበር ያደረኩትና ጫማ ውስጥ ገብቶ እንዲህ እንዲህ እንትን እያገባ ወጣ እያደረገ ቁልቁለት ስለነበረ ያስቸግረኝ ነበር እስኪደርቅ ድረስ ማለት ነው።
ግን እዛ ወድቀህ ከዛ ተነስተህ እንደው ወደ ሜዳሊያ ደርሳለሁ የሚል ስሜት ነበረ? ውስጥ ስሜት ምን ነበር?
ጽናቱ በጣም ኤርሚ በጣም ትልቅ ነው። ስለ አባባሌ አንደኛ በጊዜ መሆኑ መውደቄ ጥሩ ነው። 14 ኪሎ ሜትር ጋር ድካም አልነበረም። ሄደ 30 ላይ ሄደ ከዛ በኋላ ምናምን ብትወድቅ አሁን በጣም ከባድ ነው የሚሆነው እና ተነስተህ ራሱ እንደገና ተቋቁመህ እንትን ለማድረግ ይከብዳል እና እድለኝነቴ በጊዜ መውደቄ ነው እና ከዛ ተነሳው ቁልቁለቱን ጨርሰው ልክ ዳገቱን እንደዚህ ሲደርሱ ደረስኩባቸው ከኋላ ማለት ነው። ደርሼ የተቀላቀልኩት team ኡ ላይ ምንም ያው አሰማውም እኮ እንደዛም የሆንኩት የለም።
ህመሙ ይጠፋል።
አዎ።
እንደ አትሌት ጦርነቱ ላይ ነው አይደል? የስፖርታዊ ጦርነቱ ላይ ነው። ወደ ስንተኛው ኪሎ ሜትር ላይ ስትደርስ ነው የማሸነፍ ስሜት የተሰማ? ውስጥህ አሸንፋለሁ የሚለው ስሜት ነበር? ምክንያቱም ያው ትልቅ ኦሎምፒክ ስለሆነ አትሌት ሁሉ በጉጉት የሚጠብቀው ስለሆነ ያው አይታወቁ እንደው የእኛን እንኳን አትሌቶች ብታቅ የሌሎቹን አታውቅምና እንደው የማሸነፉ ስሜት እርግጠኝነቱ የመጣው ስንተኛ ኪሎ ሜትር ላይ ስትደርስ ነው?
Almost ከ30 በኋላ እንደ አምስት ነው ምናምን ሆነን ቀረን። ከ30 በኋላ ማለት ነው። ከዛም በኋላ እየተዝረከረከ እየተንጠባጠበ እየተንጠባጠበ መጣ ሰዓት ሶስት ሰው ሆነን almost ወደ 36 ኪሎ ሜትር አካባቢ ላይ ሶስት ሰው ሆነ፣ እኔ፣ ተስፋዬ እና ኬንያ ዋናና የሚባል ኬንያ ሯጭ ሶስት ሆነን ቀረን። 38 ኪሎ ሜትር ላይ ሰውየውን በደንብ ሞከርኩት። ከዛ አልፌ ሄድኩኝ።
Abera, 22 ans, est peut-être en train d'Adera, champion olympique ici à Sydney, champion olympique en l'an 2000, 40 ans exactement après Abebe Bikila.
በጣም ትልቅ ለኢትዮጵያ እንግዲህ ቅድም ያልከኝ ሁለተኛ ክፍል ሆነ ያየኸው የአበበ ቢቂላና የማሞ ወልዴ ታሪክ፣ የማሞ ወልዴ ድል እንግዲህ ከ32 ዓመት በኋላ ነው እና ለኢትዮጵያ በጣም ትልቅ ትልቅ ድል ነበረ።
የዛን ዓመት የኢትዮጵያ በጣም ብዙ ድል ነው ወርቅ ያገኘችው። እንግዲህ ከዛ ትልቅ ማራቶን ላይ መነቃቃት የፈጠረ ነው ለብዙዎች አትሌቶች። ከዛ ከውድድርህ ከመጣ በኋላ ከኦሎምፒክ እንደምታስታውሰው ትልቁ ድልህ የትኛው ሀገር ያለ international?
እንግዲህ በዓለም የመጀመሪያ ሰው የሚያደርገኝ ምንድን ነው? ልክ ኦሎምፒክን ሲድኒ ያሸንፈ ኤድመንተንን በ11ኛው ወር ነው ያሸነፍኩት። ይሄ በማራቶን ታሪክ ተደርጎ አያውቅም።
የመጀመሪያ ሻምፒዮንም እንትንም
ኦሎምፒክም በ11ኛው ወር ማለት ነው። ስለዚህ ትልቁ እንደገና ኤድመንተን የደገምኩት።
ስለዚህ እሱ መቼም ትልቅ ትልቅ ልዩ ቦታ አለው። ምክንያቱም ከኦሎምፒክ ቀጥሎ የ World Championship ትልቅ ቦታ የሚሰጠው ነውና እንግዲህ ከዓለም ግን ይሄ ሀገር ከሚወከልበት ውጪ በግል ከሚደረጉ ውድድሮች ውስጥ እንደው አሜሪካም አውሮፓም ኤዥያም ላይ ሮጠሃልና ትልቅ ቦታ የምትሰጠው የትኛው ነው ያሸነፍክበት?
እንግዲህ በአትሌቲክሱ ገድል ትልቁ ውድድር ኦሎምፒክ ነው።
ትክክል።
በየ4 ዓመቱ የሚደረገው ዓለም የሚገናኝበት፣ ዓለም ዋንጫም እንደዛ ነው። ግን የኦሎምፒክን ያህል በደንብ እንትን አይሆንም። ኦሎምፒክ በጣም እድለኛ ነው የሚደርሰው። ደርሰ መሳተፉ ራሱ ታሪክ ነው። መሳተፉ ራሱ ታሪክ አይደለም አሸንፎ።
አይደለም አሸንፎ ክብር አዎ፣ እንደው እነሱ ትልልቅ ስለሆኑ አሁን ደግሞ የውድድሮች ለአትሌቶች ኦሎምፒክና World Champion ክብር የሚያገኙበት ነው። ከዛ በኋላ ያንን ነው አይደል የሚመነዝሩት ትልልቅ ውድድሮች ላይ የሚከፈሉት የተሻለ ማናጀር እንትን
የሚመጣው። እንዴ በጣም ትልቁ ውድድር እንግዲህ
አዎ፣ የግል ውድድር የትኛው ነው ከማራቶኖች ትልቅ ቦታ የምትሰጠው? ለንደን። አዎ ገዚሽ፣ I think ከኦሎምፒክ ረጅም ዓመት አልቆየህም። እንደ success ህ ኦሎምፒክ አሸነፍክ፣ ከዛ ደግሞ World Champion፣ ከዛ ረጅም ዓመት ያው injury ነበረ። የደረስከውም ወደ ኦሎምፒክ በአጭር ጊዜ ነው። ከዛም በኋላ ደግሞ ረጅም ጊዜ አልቆየም።
ቶሎ ውጤት በማምጣት ቶሎ በማቆም።
ያው ምንድን ነው ምክንያቱ? ያው ይታወቃል አትሌት።
Tendon ኤ አሁን ራሱ ቅድም ስሮጥ አይተህ እንደሆነ አነክሳለሁ እና ቶሎ ውስጥ overlap አድርጎ ነው ሶስት አራቴ ነው surgery የሆንኩት። ሰፏት። ከዛም በኋላ እግሬ አጠረ፣ መሮጥ አልቻልኩም።
ስለዚህ በቃ
3 ዓመት በቃ maximum የሮጥኩት 3 ዓመት ተኩል።
እንደው ግን በአትሌቲክስ ህይወት ውስጥ ለሌሎችም ወጣቶች መማሪያ የሚሆነው ትልቁ challenge ህ ምን ነበረ?
አንድ ሰው ከሆነ አካባቢ ከሆነ ሰፈር ወጥተህ የሆነ የተለየ ነገር በምታደርግበት ሰዓት ሁሉም ጣት በአንተ ላይ ነው የሚቀስሩት እና ለምን ነው እንዲህ የሚያደርገው? ለምን ከእንትን ውጭ ይሆናል?
ከባህል ውጭ። አዎ፣ ዱርዬነትም ያልከኝ ነበረ። ስፖርትን ከዱርዬነት
ለምንድን ነው? አዎ፣ ከዱርዬነት ጋር ያገናኙታል፣ ከብልግና ጋር በቃ ባልጓ አለ፣ ቤተሰብ አያገለግልም፣ እንደገና አይማርም፣ እንደዚህ አይነት ነገሮች አሉና ያን challenge ውስጥ ወጥተህ ነው እንግዲህ እስከዛ ድረስ የሚመጣብህ challenge በፉገራውም በለው በሁሉም ነገር በለው በቃ ብዙ ጫናዎች አሉ እና ጽናት ካለ ግን ወጥተህ ትልቅ ቦታ ትደርሳለህ እና እኔ ምሳሌ መሆን እችላለሁ እና
ጽናት በጽናት በጣም ትልቅ ነገር ነው። እንግዲህ ገዚህ ከአትሌቲክስ ወጥተው ስኬታማ የሆኑ ቢዝነስ ካላቸው አትሌቶቻችን መሀል ነህ እና እንደው ቢዝነስ እንዴት ነው የጀመርከው? የቢዝነስ እንደ አርአያ አድርገህ የምትወስደው ሰው ነበረ ወይ? እንዴት ወደ ቢዝነሱ ገባህ የሚለው ነገር።
እንግዲህ የመጣው ሳንቲም በብዛት አትሌቶቻችን አይተህ እንደሆነ ቁጭት ይመስለኛል እና በብዛት እንግዲህ ሆቴል ላይ ነው የተሰማራ ነው። ትልቁ role model የሚሆነን ኃይሌ ነው። ለማናችንም አትሌቶች ማለት እንችላለን። ኃይሌ ለማናችንም ምሳሌ ነው። በአትሌቲክሱም እውነት ለመናገር ምሳሌነት አለው። እንደገና ደግሞ በተለይ ደግሞ በቢዝነሱ ደግሞ ትልቅ ምሳሌ ነው እና ከሱ ትልቅ ትልቅ ማንኛውም አትሌት ይዞ የመጣውን ገንዘብ እውቀቱ የለም፣ ቢዝነሱን እንዴት እሰራለሁ የሚለው ነገር የለም። ነገር ግን ደግሞ ሰውን ነው የምትከተለው። አሁን እኛ አበበ ቢቂላን ተከትለን ሰምተን እንደሮጥነው ሁሉ በቢዝነሱም ደግሞ ኃይሌን ተከትለናል።
ብዙዎቻችን እንደናንተ አትሌት ስለሆነ
እንችላለን። ከኃይሌ በፊት እውነት ለመናገር ማንም ቢዝነስ ሰርቶ እንደዚህ እንዲህ አይነት ነገር አለው የሚባል የሆነ ነገር ሊኖር ይችል ይሆናል።
ግን እንደዚህ successful የሆነ እየሰፋ
እየሰፋ የሄደ ነገር አላየውም። አሁንም ቢሆን ከማናችንም በላይ ኃይሌ ነው success ሆኖ ያለው። እንግዲህ እሱን አርአያ ሁላችንም ተከትለናል። የተለያየ ቢዝነሶችን እየሰራን ነው።
ከሆቴል በፊት ግን construction ውስጥ ነበር? ከዚህ ታላቁ ሩጫ እያለሁ አስታውሳለሁ የ construction ውስጥ እንደነበር።
ነበርኩ። እኔ አንድ እንትን ነበር እና አዳማ ላይ አንድ የሆነ ህንፃ ነበረ እና የሚከራይ፣ እኔ መርፏም እንግዲህ እሷም ሯጭ ነች። እሷም ታዋቂ ሯጭ ናት። ኦሎምፒክን አራተኛ ስድስተኛ የወጣች፣ አቴንስ አራተኛ ወጣች። ማነው ሲድኒ ደግሞ ስድስተኛ የወጣችው። ስለዚህ እኔና እሷ እንትን ደግሞ ወደዚህ ሲመጣ ቢዝነሱ ላይ የተሰማራ ነው። በዚህ ልክ
አብራችኋል። I think ደስ የሚል ነበር አስታውሳለሁ። የእናንተም ሰርግ የሁለት ታዋቂ አትሌቶች ሰርግ record ሁሉ የተሰበረበት ልዩ ድባብ የነበረው ነው እና እስቲ ስለ ሰርጉ ትንሽ አውራኝ።
ስትቀራረብ ትለዋምዳለህ። በዛ ውስጥ እንግዲህ ፍቅሩ ሙሉ ሁሉ ነገር ይመጣልና እኛ ልክ ስንጋባ ትልቁ ነገር ከአብሶ ከዚህ ከሳራ በታች ያሉት አገሮች በኤችአይቪ ኤድስ
በጣም የሰፋበት ጊዜ ነበር።
ሁኔታ ነው እና የዓለም ቋንቋ ነው፣ የዓለም ችግር ነው። ግን ደግሞ ለዚህ አፍሪካ ውስጥ በጣም ከባድ ነበረና የስፖርት አባት የሆኑት አቤሴሎም በጣም ትልቅ ሁሉንም ከአበበ ቢቂላ ጀምሮ ሁሉንም ሲረዱ የነበሩት አባት በዛን ሰዓት እሳቸው ይህንን ሀሳብ አመጡ።
ሀሳቡን ኤድስን ሰው እንዲከላከል
ምን እናድርግ እዚህ ውስጥ ሰርጋችሁ የሆነ ነገር መልእክት ብታስተላልፉ የሚል ሀሳብ ሲመጣ ወዲያው እኔንም እልፏም ወዲያው ተቀበልን። እንግዲህ አይተህ እንደሆነ ቬሎ 500 ሜትር ነው፣ ስቴዲየም ትራኩ ዙሪያው ነው። እንደገና ወደ ውስጥ ደግሞ የሚገባበት እንትን ነበረው። ፋብሪካቸው ላይ ነበር የተሰራው። አይተው እንደሆነ በየ2 2 ሜትሩ የኤችአይቪ ምልክት አለው። Almost 400 ሚዜዎች ቬሎውን የያዙት የተለያዩ አገር ዜጋዎች ናቸው። 400 ሚዜዎች ከትምህርት ቤቶች ነው ያገኘናቸው። እነኝህን እንትኖች የራሳቸው ባንዲራ ያደርጋሉ። የእንትን ባንዲራ የኤችአይቪ ምልክት ያደርጋሉ። ከዛ ባንዲራውን
ከኢትዮጵያ ከተለያየ ክልል መጡት
No ክልል ሳይሆን no እዚህ አሁን እንግሊዝ ብሪቲሽ ትምህርት ቤት አለ፣ እንትን ፈረንሳይ ትምህርት ቤት ከዛ ነው እንትኖቹን የወሰድናቸው ተማሪዎች በብዛት 25,000 ተማሪ ነው የተታደመው
የተሳተፈው። ከዛ ውስጥ በተመርጦ ነው የመጡት።
አዎ።
በጣም ልዩ ሰርግ ነበረ። የአትሌቶች ባልና ሚስት መሆን የሚጠቅም ይመስለኛል። በእኛም አትሌት በእኛ ሀገርም የተለመደ ነው። ጥሩነሽና ስለሺ፣ ገብረ እግዚአብሔርና ወርቅዬ አሉ አትሌቶች አብረው የሚሆኑበትና ጥቅም አለው ለአትሌቶች እንደዚህ መሆን።
ወርቅዬ ብዙዎቹ አዎ፣ የአንዱን ስራ አንዱ ማወቅ ማለት ቀላል ነገር አይደለም።
ትደጋገፋላችሁ። እንግዲህ ደግሞ አሁን ከቢዝነስና ከቤተሰብ ደግሞ አሁን ደግሞ ወደ አትሌቲክስ አመራር መጥተሃልና ገዛኸኝ አሁን ለረጅም ዓመታት የአትሌቲክስ ፌዴሬሽንን በምክትል ፕሬዝደንትነት እየመራህ ነውና አትሌቲክስ ውስጥ መምራት እንዴት አገኘኸው?
መሮጥ ይሻላል ከመምራት። Challenge አለ።
መምራት ራስን ነው የምትመራው። ሩጫው ሲሆን
ሩጫው ሲሆን
ሰላም
ሰላም
እንዴት አለ?
እኔም ያው
እንዴት ናችሁ? ደህና ነን፣ እግዚአብሔር ይመስገን። Thank you, thank you፣ እናመሰግናለን።
የአሁኑ አትሌት ያው የግለኝነት ሁኔታዎች ትንሽ ይታይባቸዋል። እውነት ለመናገር ጥሩ ናቸው እና በቃ የራሴ የሚለውን ነገር የመያዝ ሁኔታዎች አሉና እኛ እንግዲህ በዛን ሰዓት አይተን እንደሆነ ምንም አንዱ የሆነ ምግብ ሲያመጣ ያም ተረባርቦ አንድ ላይ ይበላል። አንደኛው የሆነ ቤት እንትን ሲሆን ፕሮግራሙ በዛው ልክ ነው የሚካሄደው። ምንም እንትን አልነበረም እና አሁን አንድ ላይ ለማሰራትም ከባድ ነው የአሁኑን አትሌት። እና ወደ አመራርነቱ ስመጣ እንግዲህ ያው ራሱ ፌዴሬሽኑ የራሱ ሕግ እና ስርዓት አለው። በዛ ውስጥ ሆነ ሕጉን ነው የምታስተገብረው። ነገር ግን ደግሞ በእኛ በአትሌቲክስ ውስጥ ሮጠን ያለፍን ስለሆነ የአትሌቱን ስነ ልቦና፣ የአትሌቱን ምንነት፣ ጫናውን፣ ችግሩን በደንብ አድርገን ከማንኛውም ሲቪል ሰው ከሚመራው በላይ እኛ ስሜቱ እኛ ጋር ስላለ psychologically በደንብ እንረዳለን እና እዛ ላይ ደግሞ ህጉ እዛ ላይ ተጨምሮ ደግሞ አብረህ እንትን ስታደርገው ጥሩ አድርገህ ትመራዋለህ።
አሁን የኦሎምፒክ ሳምንት ውስጥ ነው ያለነው። ገዛኸኝ፣ ኦሎምፒክ ተጀምሯል። የመጀመሪያው team ሄዷል። ዛሬ ትላንት ማታ ደግሞ የሁለተኛው team ሽኝት ፕሮግራም ነበር እና አንተ መቼ ነው የምትሄደው? ዝግጅቱ በአጠቃላይ ምን ይመስላል?
ልጆቻችን እንግዲህ ተዘጋጅተዋል። ግን ትንሽ በተወሰነ መልኩ ሙቀት እኛ ጋር ሙቀት የለም፣ እዛ ጋር ደግሞ ስትሄድ ሙቀት ነው ያለው። እሱ ጋር ሊጋጭ ይችላል የሚል ስጋቱ አለኝ።
ተግዳሮት ሊሆንባቸው ይችላል።
አዎ፣ ትንሽ challenge ይኖረዋል ብዬ እላለሁ። ግን አትሌቶቻችን በዓለም አሉ ከሚባሉት አትሌቶች ጋር already የተስተካከለ ቁመናም እንደገና ደግሞ condition ም እውቅናም ያላቸው ስለሆነ እንግዲህ ውጤት እንጠብቃለን ከእግዚአብሔር ጋር።
ኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚደንት ነህና እንግዲህ እኔ የማስበው ሩጫውን የምንጨርስ ጊዜ በደንብ communicate እናደርጋለን። ስትጨርሱ እንግዲህ የዓለም ሚዲያ በባዶ እግሬ ስለምሮጥ cover ያደርገዋል። Finish ኡ ላይ ሌሎች አትሌቶችንም ለማየት ስለምትመጡ አንተ ደራርቱ ብንችል እንደውም ፖል ቴርጋትም እኛ ኢትዮጵያን ብቻ አይደለም አፍሪካን ስለምናስተዋውቅ finish ላይ እናንተ ኖራችሁ ስጨርስ መጥቼ እናንተን እግር ምስምበት ምክንያቱም ባህላችን ያ እኔ አሁን እዛ ማሳየው አንተ፣ ደራርቱ፣ ፖል ቴርጋት ሶስታችሁ እንኳን ብትቀመጡና ሲጨርስ መጥቼ እግራችሁን ብስም ትልቅ የሀገር promotion። እዚህ ጀርባዬ ላይ ኢትዮጵያ land of origin የሚል አርማ ነው ይዤ የምሮጠው።
ኤርሚ፣ በዚህ ችግር የለውም፣ እገኛለሁ። እግዚአብሔር ያድርሰን እዛ። እኔም finishing ኡ ላይ ተገኝቼ አንተንም መንገድም ላይ አበረታታለሁ። በርታ፣ አይዞህ። በእርግጠኝነት ሁላችንም ኢትዮጵያን ለማስተዋወቅ፣ ኢትዮጵያ ማነች ለማስባል ነው ወደዛ የምንጓዘው፣ ሁላችንም ወደዛ የምንጓዘው ማለት ነው። እስከሆነ ድረስ አንተም አላማ ሌላ የተለየ አላማ የለም። ኢትዮጵያን ለማስተዋወቅ እስከሆነ ድረስ እኔም እዛ እገኛለሁ፣ አበረታታለሁ።
ሁለቱ event ላይ ካለን አየህ እኔ የምደክመው ሀገር እንዲተዋወቅ ነው። የእናንተ መኖር ደግሞ ባትናገሩ እንኳን ፎቶአችሁ ሲደረግ፣ ወጣቶቹ motivate ስታረጉ አንድ ሁለት ጥያቄ ብትመልሱ ትልቅ ክብር ነው ለሀገር እና እዛ ላይ እንድትገኝልኝ እጠይቃለሁ። ስለሰጠኸኝ encouragement
በጣም ነው የማመሰግነው። በርታ በርታ፣ አይዞ፣ ምንም አይሰማ፣ ከጎንህ ነን። አይዞ።
አመሰግናለሁ። ገዚ።
ቀን ደረሰ፣ ስራ ተሰራ፣ ደጋሹ ሜዳ ላይ ጨዋታው ደራ። አውና በለውና ሁሉም ፈሽ ነው ፏ በቀና ለቀናው ብዙ አለ ገና ገና መጣም በለው ገና እኛ ሁሉም ሰላም ደና ለኛ ቀስ በቀስ ነው ለመድረስ ከተራራው ጫፍ እስከዛ ድረስ ሁሉም ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነው። ሁሉም ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነው እና ፈሽ ነው ሁሉም በሽ ነው።
እድላችን በሽበሽ፣ ስሜታችን ፏፈሽ ነው። በወኔ አንድ ወደፊት። ሳፋሪኮም ኢትዮጵያ።
ሁሉም በሽ ነው።
ማራቶንን የሚያክል ነገር እንዴት በባዶ እግር ለመሮጥ ምንድን ነው ውስጥ የነበረው ነገርና ይህንን አስበህ ወደዚህ ወደ በባዶ እግር ወደ መሮጡ መስክ የመጣው?
እንግዲህ ስራዬን ነጠከኝ ማለት ነበር። ጥያቄ እኔ ነበርኩ፣ እኔ አሁን ልጠየቅ ነው።
ይህንን በባዶ እግርህ የዛሬ 64 ዓመት አበበ ቢቂላ የሮጠውን በባዶ እግሩ አሁን ዛሬ አንተ በ21ኛው ክፍለ ዘመን ላይ ይሄ በባዶ እግርህ ስትሮጥ challenge ኦች አልገጠሙም ወይ? የተለያዩ challenge ኦች ይመጣሉ። ለምን በእኛም ጊዜ Challenge ኦች
ትክክል ነው። እንግዲህ ቅድም ያነሳል አለ እንግዲህ ምንድን ነው፣ አዎ ከቤተሰብም አካባቢም ሊመጣ ይችላል እንዲህ አይነት ቻሌንጁ። ምክንያቱም ያው አንተ የሚታይህ ነገር ለሌላው ሰው ላይታይ ይችላል እና ምን ያህል ጊዜ ነው የምትሮጠው? አሁን ባለቤቴ ትጠይቀኛለች፣ አይበቃህም ወይ ይሄን ያህል ጊዜ የምትሮጠው ትለኛለች። እና አዎ ቻሌንጁ አለ። ከሌሎችም ከጓደ ምን በደንብ ያለመረዳት ነገር አለ። እንደውም አሁን ብዙ ማራቶኖች ሰርቼ ኦሎምፒክ ደርሶ እዚህ በመድረሴ ደስ ይለኛል። ያለፉን 2 ዓመት challenging time ነበረ ለእኔ፣ ምክንያቱም ይሄ ነገር ትልቅ impact ሊያመጣ እንደሚችል፣ ወጣቶች ላይ፣ በዓለምም ላይ ኢትዮጵያን ለማስተዋወቅ ሊያግዝ እንደሚችል ይሰማኛል። ከአትሌት ገዛኸኝ አበራ ጋር ያደረግነው ቆይታችን ይሄን ይመስላል። እንግዲህ ወደ ኋላ ሄደን የሲድኒ ኦሎምፒክ ድሉን በአጠቃላይ እንዴት እንደመጣ ያደረግነው ቆይታ ይሄን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።